ሰላም ጤና ይስጥልን ውድ የሀበሻን ስታርስ ቤተሰቦች፣ እንደምን ቆይታችኋል? በዛሬው ፕሮግራማችን ስለ ታዋቂው የሙዚቃ አቀናባሪ ኤልያስ መልካ አንዳንድ ያልተሰሙ ታሪኮችን ልንነግራችሁ ወደናል። ተመልካቾቻችን subscribe ማድረጋችሁን እያስታወስናችሁ ከፕሮግራሙ ጋርም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እድሜው በአርባዎቹ መጀመሪያ ላይ የሆነው የሙዚቃ አቀናባሪ ኤልያስ መልካ የተወለደው አብነት አዲስ ከተማ አካባቢ ነው። የመጀመሪያ ደረጃ ትምህርቱንም በኃይሉ ተስፋዬ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በከፍተኛ ሰባት ትምህርት ቤትም ተከታትሏል። በየካቲት 2011 ዓመተ ምህረት በፋና ቴሌቪዥን ፋና ቀለማት ፕሮግራም ላይም ሙዚቃን የኖረው የሙዚቃ አቀናባሪ ኤልያስ መልካ በሚል የቀረበው ዶክመንተሪ ኤልያስ በትምህርቱ በጣም ጎበዝና ታታሪ እንደነበረ የቅርብ ወዳጆቹ ምስክርነታቸውን ሰጥተዋል። ኤልያስ መልካ ወደ ሙዚቃ ሕይወት ከመግባቱ በፊት በጣም ጎበዝ ኳስ ተጫዋች እንደነበረ ወዳጆቹ ይናገራሉ። ቁመቱ አጭር በመሆኑ ጓደኞቹ ትንሹ ማራዶና በሚል ቅጽል ስምም እንደሚጠሩት ይነገራል። ባለው የኳስ ጨዋታ ክህሎትም ኤልያስ ወደፊት ጥሩ ኳስ ተጫዋች እንጂ ሙዚቀኛ ይሆናል ብሎ የጠበቀ እንዳልነበርም ጓደኞቹ ይገልጻሉ። ኤልያስ መልካ በልጅነቱ የቀለም ቆርቆሮዎችን ሰብስቦ በእንጨት በመምታት የሚያወጣቸው ድምጾች በጣም ያስገርማቸው እንደነበርም ነው ጓደኞቹ የሚናገሩት። ኤልያስ መልካ በ1987 ዓመተ ምህረት ወደ ያሬድ ሙዚቃ ትምህርት ቤት በመግባት ተምሮ ቼሎና lead ጊታርም ይጫወት ነበረ። ከሙዚቃ መምህራኑ እዝራ አባተ፣ አክሊሉ ዘውዴና ሌሎች ባለሙያዎች ጋር በመዲና ባንድ ውስጥም ሰርቷል። ከመዲና ባንድ በተጨማሪም ኤልያስ በዜማ ላስታስና አፍሮ ሳውንድ ባንዶች የተጫወተ ሲሆን ከ30 በላይ ሙሉ አልበሞችንም አቀናብሯል። ኤልያስ መልካ ከአለማየሁ እሸቴ፣ ፍቅር አዲስ ነቃ ጥበብ፣ ከአረጋኸኝ ወራሽ፣ ከመሐሙድ አህመድ፣ ከዘሪቱ ከበደ፣ ከቴዎድሮስ ካሳሁን ወይም ቴዲ አፍሮ፣ ከሚካኤል በላይነህ፣ ኃይሌ ሩትስና ከሌሎች ድምፃውያን ጋርም ሰርቷል። ከአልበሞች በተጨማሪም በተለያዩ ማህበራዊ ጉዳዮች ላይም ያተኮሩ ህብረ ዜማዎችንም ማቀናበሩ ይታወቃል። ከነዚህም መካከል መላመላ፣ ማለባበስ ይቅር፣ ለአፍሪካ ህብረት፣ በትራፊክ አደጋ መከላከል ላይ ያተኮሩ ይጠቀሳሉ። ከሙዚቃ ማቀናበር ስራው በተጨማሪም በተወሰኑ ኮንሰርቶች ላይም ከባንዶች ጋር በመሆን ከታዋቂ ድምፃውያን ጋርም የሰራ ሲሆን በሚሊኒየም አዳራሽ ከዘሪቱ ከበደ ጋር የሰራው ኮንሰርትም በዋነኝነት ይጠቀሳል። በገና ስቱዲዮን በማቋቋም የሙዚቃ ማቀናበር ስራውን የጀመረው ኤልያስ የሚሰራቸው ስራዎች በጣም ታታሪ፣ ጎበዝ፣ ለሙዚቃ የተሰጠ መሆኑንም የሚያሳይ እንደሆነ ድምፃውያንና የሙዚቃ አስተማሪዎቹ ይመሰክራሉ። ድምፃዊውን ኤልያስ የሚሰራቸው የድምፅ ስራዎች ማንነቱን፣ ስብዕናውን በጣም የሚገልጹና በየጊዜው በዓለም ላይ ካለው የሙዚቃ ኢንዱስትሪ ለውጦች ጋር ራሱን በማሻሻልና በማብቃት ሁሌም ሙዚቃ የሚፈልገው ደረጃ ላይ የሚገኝ ከኛሪ እንደነበረም ከእርሱ ጋር የሰሩ ድምፃውያን ይገልጻሉ። ኤልያስ በዘመናዊው የኢትዮጵያ ሙዚቃ አሻራቸውን ካሳረፉ ወጣት ባለሙያዎች መካከልም አንዱ እንደሆነ የዘርፉ ባለሙያዎች ይገልጻሉ። ሙዚቃ አቀናባሪ ኤልያስ ሰውን መርዳት የሚወድ ጨዋ፣ ተጫዋችና ተግባቢ፣ ደግና ከራሱ ይልቅ ሌሎችንም የሚያስቀድም ጥሩ ስብዕና ያለው እንደሆነም የቅርብ ወዳጆቹ ይናገራሉ። ታዋቂው የሙዚቃ አቀናባሪ ኤልያስ መልካ በተለያዩ ስራዎች የተለያዩ ሽልማቶችንና እውቅናንም አግኝቷል። ኤልያስ መልካ በፋና ላምሮት የድምፃውያን ተሰጥኦ ውድድር ላይ በዳኝነት ሲያገለግል እንደነበርም ይታወቃል። ገበያ ላይ ጠፍቶ የነበረው የከተማው መናኝ መጽሐፍን በድጋሚ ለንባብ መብቃቱ እየተነገረ ነው። የተወዳጁን ሙዚቀኛ ኤልያስ መልካ ሕይወትና ስራዎች የሚተርከው የከተማው መናኝ መጽሐፍ ለአንባቢያን ጥያቄ መሰረት በድጋሚ ለገበያ መብቃቱን ተነግሯል። በደራሲና ጋዜጠኛ ይነገር ጌታቸው ወይም ማዕረግ የተዘጋጀው መጽሐፉ ለንባብ ከበቃበት ጊዜ አንስቶ ከፍተኛ ተቀባይነትን ማግኘቱ ይታወሳል። በኢትዮጵያ ሙዚቃ ታሪክ ውስጥም ጉልህ አሻራ ያኖረው ኤልያስ መልካ ህልፈተ ሕይወቱ የፊታችን መስከረም 6 ዓመትም ይሞላዋል። የከተማው መናኝ መጽሐፍ የተናፋቂውን ኤልያስ መልካ አነጋጋሪ የግል ፍልስፍናና የህይወት ውጣ ውረድም የሚተርክ ሲሆን በወጣበት ዓመትም በኢልቦለድ ዘርፍ ከዓመቱ አምስት ምርጥ መጽሐፍ አንዱ ለመሆን በቅቷል። የሀበሻን ስታርስ ቤተሰቦች፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። በድጋሚ ቻናላችንን subscribe ማድረጋችሁን እያስታወስናችሁ በሌላ ቆንጆ ቆንጆ ፕሮግራም እስክንገናኝ ድረስ ደህና ቆዩ።